ትናንትም 18 ሂጄ ነበር፣ ወረፋው እንደ ጉድ ሆነ። ዛሬም ደግሞ ስወጣ የለም። ወደ እንትንም ሂጄ ነበር፣ ሳር ቤትም ሂጄ ነበር፣ አጣሁ። ያልዞርኩበት የለ። አጋጣሚ ደግሞ ዛሬ እዚህ ሳገኝ ያው ወረፋውን ቆምኩ።
ዛሬ ጠዋት እንደወጣሁ ነኝ እዚህ ሰልፍ ላይ ቆሜ ያለው። ምንም የነዳጅ አቅርቦት የለም። ከተማ ውስጥ ያለው ውስን ቦታ ነው። ሁለተኛ ቦታ ስሰለፍ ነው። ሀራምቤ ተሰልፌ የነበረ ሀራምቤ ማደያ ጋር እዛ ጋር አለቀ። አሁን ደግሞ እዚህ ተሰልፌ ያለው።
በቃ የተለመደ ነው። ቢያንስ 4ና 5 ቀን ሆኖናል እንደዚህ። እኔ እንኳን መሰለፍ ከጀመርኩ ማለት ነው። በየጊዜው ራይድ ሹፌር ነኝ እኔ። በየሰዓቱ ያስቆመናል። የምን ችግር እንደሆነ አላወቅም።
በጣም እየተቸገረን ነው። ያው የመንግስት ሰራተኛ ነኝ። ስራ በጣም እየተጎዳ ነው። ካለው ሰራተኛ እጥረት አንጻር ከሰሞኑ አዋጅ በጣም እየተጉላላ ነው።
ጠዋት ሌሊት የተሰለፍን ሰዎች ነን። እሱም ላይ አሁን ነዳጅ ደርሰን ደርሰን አለቀ ይባላል። ስለዚህ በጣም ተቸግረናል። በቃ አሁን ሳምንት ሊሆነው ነው በዚህ አይነት በነዳጅ case ከተወዛገብን። ስለዚህ ስራውም የለም፣ እዛ ላይ ነዳጅ ፍለጋ።
እኔ አሁን የመጣሁት ከሩፋኤል ነው፣ እዚህ ድረስ የመጣሁት ማለት ነው። አሁን ይቺን አንድ ነገር ለመቅዳት ያለሽን የመኪና ነዳጅ ጨርሻለሽ። ከዛ በኋላ ይኸውልሽ እንደምታየው ሰልፉ ብዙ ነው፣ የሚቆጣጠራቸው አይደለም። ለአንቺ ከመሸጥ ይልቅ እነሱ አንዷን ሊትር 100 ብር እየሸጡ ነው ያሉት። Black market ላይ ግን ብዙ አለ። እዛ ላይ ደግሞ መቶ መቶ ብር ነው የሚሸጠው። ስለዚህ ይህንን ደግሞ የሚቆጣጠር አካል ቢቆጣጠር እኛም ከዚህ ሰልፍ እንድናለን ማለት ነው። ህብረተሰቡ ትራንስፖርት መጠቀም እየቻለ ሳይጠቀም እየዋለ ነው።
ከቀን 12 ሰዓት ጀምሬ ነው እስካሁን ድረስ ያለሁት። እስካሁንም ቢያንስ ቢያንስ ወደ 4፣ 5 ሰዓት፣ 6 ሰዓት ይደርሰኛል ብዬ ነው የማስበው። ግን የቤንዚን በሀገራችን ላይ በጣም እጥረት አለ።
ቤንዚን የለም ተብሎ የትም ቦታ የተወሰነ አንድ ሁለት ሶስት ቦታ ነው ያለው። እሱም እዛ አሁን ቶታል ሜክሲኮ ተሰልፌ ነበር። ደርበሃል ብሎ ያስወጣኝ። እዚህ ስመጣ ደግሞ ተሰልፈዋል መኪኖች። ያው እንግዲህ ካገኘን ብዬ ተሰልፌ ያለሁኝ።
በጣም ያው እንግዲህ ያው ከዚህ ከኮሮና ቫይረስ ጉዳይ በተያያዘ ምክንያት ይመስለኛል እንጂ ከዛ በፊት ጥሩ ነበር ብዬ ነው የምገምተው።